አልጋውን አታነቃንቅ። አላህ።
ካሜራው ሲያስጠላ በእናትህ።
አበዳን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሰዓዳ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሰላም ነው አልሐምዱሊላህ። ያው እንግዲህ ትንሽ ምን ያህል ጊዜ ነው የጠፋነው?
ወር 2 ወር አካባቢ።
ወር 2 ወር እንደውም ወር ከ15 ቀን ያህል የሆነና እርግጠኛ ነኝ ጠፍተናል፣ ተናፍቃችኋል። እንግዲህ ብዙዎቻችሁ ደግሞ በሯል ብላችሁ ያሰባችኋላችሁ። እንግዲህ ያው ከመብረሬ በፊት ግን ለእናንተ ታልነግራችሁ አልበረርም። በረራ የሚባል ነገር የለም፣ አልበረርንም። እንግዲህ አለን። የጠፋንበት ምክንያት እንግዲህ ስልካችን ተወስዶ ነበር። በአንድ ቀን ተፍቲሽ ወሰዱ። የመጀመሪያው ተፍቲሽ እየተጠቀምን እያለ እሱና እኔ ተቀምጠን ነበርና ላስ አረጉን።
እስኪ እንዴት ነበር ንገራቸው እስኪ በደንብ አድርገህ። ከዚህ ነው የቀሙ እንደዛ ልጅ።
አይደል የቀሙ ተፍቲሽ አልመሰለኝም እና ድንገት እየተጠቀምን እሱና እኔ ብቻ ነበር። ደግሞ ያው እንደነገርኳቸው ስቱዲዮ ነበረና ስቱዲዮ ሰርተን ነበር እና እንግዲህ እዚሁ class እስር ቤት ውስጥ ስቱዲዮ ለብቻ አስቡት እንግዲህ። እና ሰርተን እየተጠቀምን እያለ ድንገት አንዱ ክፍት አድርጎ ሲገባ ተፍቲሽ አልመሰለኝም፣ እንደተለመደው ሰው ሊያወጣ መስሎኝ፣ ምክንያቱም ለሕክምና ምናምን ሰው ያወጣሉና አንዳንድ ጊዜ እንደዛ መስሎኝ ዝም ብዬ ባገኘው ስንጥቅ ሽርኩት አደረግኩት። ከዛ ወደዛኛው class የሆነ ደግሞ ተመካክረን ነበር። እዛኛው class ተቀባብለን ለማዳን ተመካክረን ነበርና እና ሱላይማን ጥለኸዋል ስልኩን ወደዛ ሲለኝ አዎ አልኩት፣ ደንግጫለሁ በሰዓቱ። ከዛ በኋላ ምንም ሳይቀር ምንም በደንብ ፈተሹ። በደንብ ፈትሸው ሲያጡብን እኛ ወደ ውጭ አስወጡን። ከዛ በኋላ ባንጋሊ ውሰደው፣ ሾርጣ ይውሰደው፣ ይውሰደው የምናውቀው ጉዳይ የለም። ብቻ ስመለስ ከስልኩን ካስቀመጥኩበት ቦታ የለም። ያው በተፍቲሽ ምክንያት ሄዷል። የወሰደውን እንኳ ሳላውቀው ማለት ነው። እና በዛ ምክንያት ነበረ የጠፋነው። አሁን ሁለተኛ ስልክ አስመጥተን ደግሞ ዱቅ ብለናል ከሱሌይማን ጋር። ያው እንግዲህ like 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 አድርጉን። ያው በዩቲዩብም እንደምታውቁት ሰዓዳም እኔም ጠፍተናል ከወር በላይ ሆነን ከሰራን እና እንግዲህ ዛሬ like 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 አድርጋችሁ እስከ ዛሬ የጠፋንበት እንደምክሱን ተስፋ አለን። ለዛ ነው የጠፋነው። ተፍቲሹ ላይ የቀጣው ተፍቲሽ ላይ ትንሽ ጥፊም ካልሾም አግኝቶኛል ደግሞ።
እንግዲህ ይህንን መቼ እንደሚወስዱት ደግሞ አናውቅም። ያው እስካለን ድረስ እንሰራበታለን።
እስካለን ድረስ እንሰራበታለን። ስለ በረራው ደግሞ ብዙዎቻችሁ ያው ቅድም እንዳልኩት በራችኋል ምናምን ብላችሁ ያሰባችሁ አላችሁና እስካሁን አልበረርንም። ያው እንደምታውቁ ከረመዳን በፊት እንግዲህ በ social media እውነት እየመሰለን ተስፋ እያደረግን እየጠበቅን ነበርና ያው ግን ሁልጊዜ ውሸት ነው የሚወራው እንዳለ። ለሳምንት አለ፣ ከረመዳን በፊት ለ2 ሳምንት አለ፣ ለቀጣይ ሳምንት አለ። ያው እየገባን እንከታተላለን። እኛ ግን ወሬ ብቻ ነው። አሁን ደግሞ ከ15 ቀን በፊት እንደውም ወር ሆነው እንግዲህ ምን ከሄዱ በኋላ ሁላችሁም ትበራላችሁ እርግጠኛ ነኝ እስከ ማለት ድረስ ታጠቅም ብሎ ነበር። ግን ያው ራሱን የበረረው እንጂ እኛ አልበረርንም። እንግዲህ የአመት ከ2 ወር የአመት ከ3 ወሮቹ እስካሁን ድረስ አሉ። ኤምባሲዎቹም ያው በውስጥ እንጂ ሌላ ነገር አያውቁም መሰለኝ።
ትክክል።
እንደው ከደበረሽ እኮ
ኧረ አልነበረም።
እና ዙሮ ያረጉትን ያርጉ እንጂ እውነት ከማውራት ወደኋላ አንልም። ያው በክፍያ የሚሄዱ አሉ ይባላል፣ ግን በክፍያም ለመሄድ ዝግጁ ነን። ግን የሚያበሯቸው ራሱ በክፍያው ሰው ያላቸውን ሰው ሰው ያለውን ሰው በውጭ ሰው ያለውን ነው እንጂ አሁን እንደኛ አይነቱን ዙሮ የሚያይ የለም። እዚህ ጋር ሰው ይታመማል፣ ሙስተሽፋ ይወስዱ 24 ሰዓት ሙሉ ቢቆረቆር ሙስተሽፋ ይወስዱ። ታሞ የሄደ እንኳ ራሱ ድራሹ መልስ አይሰጠንም ጭራሹ። ያው እንግዲህ ያው ሁልጊዜ መከራ ማውራቱ እንግዲህ ሰልችቶናልና ዛሬ ብቻ ነው ይሄን ቪዲዮ የምንሰራላችሁ። የመከራ ቪዲዮ ዛሬ የምንሰራው። ከዛሬ በኋላ እንግዲህ እኛን ዘና የሚያደርገን በሙሉ ከእናንተ ጋር ይሆን ዘና እንላለን። ያው እንግዲህ ድምጻችን እንደማይሰማ እናውቃለን። እንኳን እኛ ከፍ ያልነን ያሉትም ድምጻቸው አልሰማ ብሏል። ቆይተናል እንግዲህ መጮህ ከተጀመረ እና ያው ይሄን ስልክ ገዝተናል። ካሁን በኋላ ብቅ እንላለን።
አንጠፋም። ያው እንግዲህ ምርጫም እየደረሰ ነው።
ምርጫው ምን አንተ አትመረር።
የአብይ ደጋፊዎች
Like አድርጉ፣
Like እያደረጋችሁ።
የእሱ ደጋፊ አላደሉት።
እኔ እንኳን ብገባም እንግዲህ የአብይ ደጋፊዎች like እያደረጋችሁ።
እንደዚህ ብለማ like አያደርጉም የእሱ ደጋፊዎች።
ይህም የተመረጠው ይመረጥ፣ ግን እኛ የምንፈልገው እኛ መብረር ነበረ። እንግዲህ እኛ መብረር እንግዲህ አሁን እኔ ምን ያህል ጊዜ ሆነኝ? ስድስተኛ ወሬን ይዣለሁ እኔ ራሱ ማለት ነው። እነሱ እንግዲህ ስንተኛቸው ማለት ነው? እኔ ስድስት ሲሆነኝ ስድስተኛውን አምስተኛውን ጨርሼ ወደ ስድስት ገብቻለሁ። እንግዲህ እነሱ ደግሞ ሰባትን ጨርሰው ወደ ስምንት ገብተዋል። እንግዲህ 8 ወር ያለ ወንጀል፣ እንግዲህ ያለ አንድ ወንጀል አንድ ሰው 8 ወር እንዴት ሊታሰር ይችላል? ወሬ ብቻ ነው እንዳለ፣ ተግባር ላይ ባዶ ናቸው። ሪያድ በሙሉ የበረሩት በክፍያ ነው፣ በክፍያ ነው የሚበረሩት። እዚህም ራሱ አሁን የሚበረው እስከ ዛሬ ድረስ 300 200 ነበር። አሁን ላይ 400 አድርገናል ይላሉ ለወሬው፣ ግን 300 ምናምን አሁን ባለፈው የበረረው። ከዛ ወዲህ አቁሟል። ሳምንቱ ምናምን አልፎታል። እና እንግዲህ ያው በዱዓም ድምጻችሁ የሚሰማ ሰዎች ጩሁልን እባካችሁ። ድምጻችሁ የማይሰማ ደግሞ በዱዓ አትርሱን። እንግዲህ ያው ከፖለቲካ ጋር ያው ትንሽ ተስፋ ስለቆረጥ ነው እንጂ ፖለቲካ ጋር እንግዲህ ጨዋታ እኛ አንፈልግም ነበር። ግን ያው ተስፋ ከመቁረጥ አንጻር ትንሽ በክፍያም ቢሆን ራሱ በክፍያም ቢሆን ከአቅማችን በላይ ስለሆነ ለመሄድ ዝግጁ ነበር። እንግዲህ የመከራ ቪዲዮ የመጨረሻ ነው ይሄ ቪዲዮ። ከአሁን በኋላ እናወራውም። ብዙዎቻችን ነቅለናል እና ይሄን ይመስል ነበረ። በሌላ ቪዲዮ የሚያዝናና ቪዲዮ እንመጣለን። እስከዛው ድረስ
Like like አድርጉልን።
Like like አለ ጀማል አስተያየት ትሰጥ እንደሆነ አስጥ እስኪ።
ሰያ የምትናገረው ነገር ካለ።
የምትናገረው ካለ ና እስኪ። ና ና አስተያየት ካለ እስኪ ድቅ በልና። እንግዲህ ሰይድ ይባላል፣ ጓደኛችን ነው። እንግዲህ እስኪ ሰይድ አስተያየት ወይም ደግሞ ስለ እስር ቤቱ ምቾት ማለት ሮመዳን ከነበረውና ሮመዳን ደግሞ አማርጦን ነው የሄደው ራሱ። የእኛ ሮመዳን እንግዲህ ወር ሊሞላው ነው አሁን። እንዴት ነው?
ረመዳን ካለፈው ትንሽ
ድምፅ።
ረመዳን ካለፈው የተወሰነ ትንሽ ደህና ነበር ረመዳን ጋር። አሁን ጭራሽ ከዚህ
አዎ፣ ግን በነገራችን ላይ
ደግሞ ለምን ታውቃለህ? ከረመዳን በኋላ ትሄዳላችሁ ትሄዳላችሁ እየተባለ ስለነበረ አሁን ላይ በደስታ እየጠበቁ ስለነበር ደህና እየኖሩ ነው።
በደስታ
አሁን ላይ ግን ተስፋችን ስለተሟጠጠ ትንሽ
ተስፋችን ተሟጧል። ረመዳን ላይ አማርጦን ነበር ምግቡ ራሱ ያው መራይ ምናምን ያው ወዝ ያላቸው ነገሮች ስለተጨመሩ ትንሽ እኛም ሞዛ ማለት ጀምረን መልሶ የግርጣጣ ሞት መጣና አድርቆ ነው የሄደው አሁን ደግሞ። እና ይሄን ይመስል ነበረ። እንግዲህ ያው በዱዓ አትርሱን እስረኞቹ እያላችሁ ፖስቱልን። በቃ ለእናንተም idea ይሆናችኋል፣ ለእኛም መፍትሄ እንጣለን። ስንስቅ ደስ ብሏችሁ ደስ ብሎን እንዳይመስላችሁ ደግሞ ውስጣችን እያረረ ነው ላሁን የምንስቀው።
እያረሩ መሳቅ ነው።
እያረሩ መሳቅ ነው። እንደውም የሆነ ግድግዳው ላይ ጽሁፍ አይቻለሁ። ምን ይላል መሰለህ? ህይወት ፊቷን ብታዞርብህ ቂጧን እያየህ ተዝናና የሚል ይህንን አይቻለሁ። እና ያው እንደዛ ነገር ሆኖብን ነው እንግዲህ ያው ህይወት ፊቷን አዙራብን እኛ በቂጧ እየሳቅን ነው ያለ ነው።
እና ያው ዱዓ ነው ዋናው ነገር ለሰው ልጅ።
ዱዓ ነው ዋናው፣ ጤንነት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።